የ family ሙሉውን የመቁረቢያ ልብስ ከዛን ያሰራሁት እና ገበሩ ጉድውት እንዴት አሰሳሱ ማለት ነው። የሀበሻ ልብሱ ገበር ይሄ ከላይ ያለው ድጋሜ ሁለቴ ሶስቴ ቆርባችሁበት ስታጥቡት እንዴት እንደሚነችፍና እንዴት እንደሚበላሽ እውት እንግዲህ። እና ይህንን የሚገርማችሁ ነገር በጣም ነው ደግሞ ይሄ ጋር የሚለቀው፣ በጣም ከስስነቱ ሽንሽኑ በጣም ብዙ ጊዜ ይለቃል ማለት ነው። በዚያን ጊዜ ይሄ 3000 ነበር የተገዛው። አሁን ግን ባለፈው ሳሰራ ደግሞ 4000 4500 ነበረ ባለፈው ሳሰራው። ይሄ ያው እንደዚህ የሳሳውና እንደዚህ ብን ያለችዋ ማለት ነው። የሌላ ከዚህ የተሻለ ሲኖር ብሩም እንደሚጨምር ነበር ሲነግሩኝ የነበረው እና የ5000 ብር አለ ሲለኝ ነበር ዝም ብዬ ሶስቱን ያዘዝኩት። እና አሁን ምን ልላችሁ ፈልጌ ነው፣ ያው እኔም ደግሞ ቶሎ ቶሎ ስለተቀበልኩኝ በፊት እለት እለት ይታጠብ ነበር እና ለምሳሌ ቢያንስ ሁለት የቆርቤበት አንዴ ይታጠባል ማለት ነው። አንዳንዴም ደግሞ አንዴ ቆርቤበት በጣም ከቆሸሸ ደግሜ አልቆርብበት ማጥበው ነበር እና አሁን ይሄ ከጥቅም ውጭ እየሆነ ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሀበሻ ልብስ ወይም መቁረቢያ ልብስ ከገዛችሁ አይታችሁ መርጣችሁ በደህና ዋጋ ደህናውን ጨርቅ ግዙ እንጂ ትንሽ ዋጋ ፈልጋችሁ ዛሬ ይሄ 4500 ነው። እፋፊ ዋጋ ፈልጋችሁ እንዲህ አይነት ገዝታችሁ ቢያንስ ትንሽ ቀን ቆርባችሁበት በዚህኛው 3 ወሬ ከመጣሁ አይደል 19 ቅዱስ ገብርኤል ልክ 3 ወሬ ነው ከመጣሁኝ ማለት ነው። እንግዲህ ስንት ወር ብቆርብ ስንት ጊዜ ብቆርብበት እንደሆነ አስቡት። እና አሁን ይሄ ከዚህ ውጪ ብዙ አያገለግልም። ሲያዩት ራሱ እንኳን በጣም እንትን እያለ ነው። እና ይህንን እንደዚህ ስለሆነብኝ ምን አልኳት፣ ይህንን ያሰራችልኝን ወይም ያገባሁበትን የሰራችልኝን እህቴን ቀጥታ መርካቶ እንትን ሽሮ ሜዳ ሄጄ ነው ማለት ነው። በትዕዛዝ ሳይሆን እንትን በሱቅ ዝም ብዬ ከማንኛውም ሱቅ ሳይሆን ሽሮ ሜዳ ሄጄ በትዕዛዝ ነው ያሰራሁት። እና የሚገርማችሁ እዚች እጄ ላይ የዚህ አይነት ጨርቅ ተመሳሳይ አድርጋልኝ ነበር። የዚህ አይነት ጨርቅ እዚች እጄ ላይ ብቻ እሱ አሁን ያት እንዴት እንደነቸፈች ይኸዋ ገና በአንድ ቀን ገና አልታጠበም። የሚገርማችሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ በተቻላችሁ መጠን የዚህ ዘር ለማሰራት ሞክሩ። የአሁን ጨርቁ የነጠላ አይነት ጨርቅ ነው ጨርቁ ማለት ነው። ስታጥቡት የሚከረድድ እንጂ ስታጥቡት እንደዚህ ብን ብሎ የሚነቻቸፍ እንደዚህ ስክስክ ብሎ ብስክስክ የሚል አይደለም። አሁን ይሄ እንዳለችኝም በጣም አሪፍ ነው፣ ግን እጁ ላይ ለምን እንደቀጠለችበት አላውቅም። ትንሽ ሽሮ መሳይ ከረን ስላለው ውበት እንዲኖረው ብላ መሰለኝ እቺ ላይ ብቻ የቀየጠቻት። ይሄ ላይ የቀየጠቻት ያት ገና አልታጠበም፣ ግን ያው በአንዴ እንኳን እንዴት ንችፍ ብላ እንደምትለይ ማለት ነው። በጣም ትለያለች በአንዴ ራሱ እና ገርሞኛል ራሱ ይሄን ሳየው ይለያያልና ውድ እህት ወንድሞቼ ከፈለጋችሁ ልጅቷንም አገናኛችኋለሁ። አገናኘኝ በሉኝ። የምትፈልጉትን በትዕዛዝ ታሰራላችኋለች። በምትፈልጉት መጠን ንገሯት፣ የጨርቁን መጠን ወይም ደግሞ የምትፈልጉትን ጨርቅ ለምን በሉኝ። ይህንን በቀላል ብር ገዝታችሁ 2 ወር 3 ወር ሳይሆነው ሌላ የመቁረቢያ ልብስ ከምትፈልጉ ደህና ነገር ገዝታችሁ ግን ለእድሜ ልክ ወይም ቢያንስ ለዓመታት የሚቆጠር እንዲያገለግላችሁ ብታረጉ እላለሁ እንደኔ ማለት ነው። እና የምመክራችሁ የዚህን አይነት ጨርቅ ነው። ቢወደድም ይወደድ ከዚህኛው ለዚህኛው ነው። አሁን እኔ እለት እለት በዚህ መቁረብም ስለማልችል ሌላ መግዛት የማይቀርም። ይህ አሁን የተዳርኩበት በጣም ትልቅም ከባድም ስለሆነ እለት እለት መቁረቢያ አይሆነኝም ይሄ ልብስ ማለት ነው። ታያችሁት፣ ያው ቪዲዮም ላይ ሆነ ፎቶም ላይ ታችሁታል። እና ለዕለት እለት ሳይሆን በዓላት ሲመጡ ለመቁረቢያ የሚሆን ነው። ይህ ግን እንደምታዩት ለዕለት ዕለት አሪፍ ነበር። ግን እንደምታዩት ይኸው እንደዚህ ብስክስክስክ እያለ እንደዚህ ስለተበላሸ ምን አሰብ ያለው እኔ እንደዚህ የሆነብኝን እናንተም እንደዚህ እንዳይሆንባችሁ። ስለዚህ ለመቁረቢያ ስትገዙ ለብዙ ጊዜ እንዲያገለግላችሁ ዳናውን አይናችሁ ምረጡ ነው የምለው። አሰሪልን ላላችሁት አሁን ስለለየሁት አሁን ይሄኛው ይሄኛው የሚለውን ስለመረጥኩኝ እኔ ይህን ሀሳብ ነገርኳችሁ። እናንተ ግን የዚህ ይሁን የዚህ ይሁን የሚለውን መምረጥ የእናንተ ነው ማለት ነው። ወደ ላይ ከፍ እና እንደኔ እንደዚህ አይነቱን አሰሩ ማለት የግድ መስቀሉ የዚህ ዘር መሆን የለበትም። የግድ የዚህ ዘር መሆኑ የለበትም መስቀሉ ማለት ነው። በምትፈልጉት ዲዛይን፣ በምትፈልጉት የልብስ ቅርጽ፣ በምትፈልጉት የአፉን ደግሞ እንደዚህ አይነቱን አፉን ይሄንን ቪም ፈለጋችሁ ክብም እንደዚህ ፈለጋችሁ በምትፈልጉት መንገድ ማሰራት ትችላላችሁ። ስለዚህ ውድ እህት ወንድሞቼ አሰሪልኝ ያላችሁኝ አሁን ቁጥራችሁ እየጠፋብኝ ስለሆነ ወይም እለት እለት አዳዲስ ቁጥር እየገባብኝ ስለሆነ ቁጥራችሁን በጣም እያጣሁት ነው። ብዛትም አላችሁ። ለምን ቆይ አንዴ ከሰርጉ በኋላ አሁን ሰርጉ ላይ ስለሆንኩ በጣም ከብዶኛል እያልኳችሁ የነበረ ነበር እና ውድ ተመልካቾቻችን ስለ ሀበሻ ልብሱ ጉዳይ ካሁን ፊት በተለይ ካሁን ፊት ያዘዛችሁኝ አይ ቆይ ትንሽ ጠብቁኝ፣ አሁን ላይ ትንሽ ከብዶኛል ብያችሁ ያቆማችሁ እንዳትቀየሙኝ በስላሴ ስም ማለት ነው። በጣም ይቅርታ። በጣም ለምን ነገሮች ከአቅም በላይ ካልሆኑብኝ ይሄን እንደማለት ታውቃላችሁ። እና ደግሞ ብዙዎቻችሁ ከኔ ጋር ምን እየወሰዳችሁ እንደሆነ ታውቃላችሁ። ከእምነት ጀምሮ ከቤተ ክርስቲያን አንዳንድ እቃዎች ጀምሮ ሁላችሁም ምን ምን እየተገዛላችሁ ምን ምን እየላኩላችሁ እንደሆነ ስለምታውቁት ትረዱኛላችሁ ብዬ አስባለሁ። ግን በያ ላይ ደግሞ የሰርጉም ውጣ ውረድ የሰርጉም process ስለነበረብኝ በጣም ጊዜን አሳጥሮት ነበር እና አሁን ይህንን በተለይ የመቁረቢያ ልብስ የምትፈልጉ እኔ በረከትም ስለማገኝበት ብዙም ብንገላታበት ዋጋ አለኝ ብዬ የማስበው በተለይ የመቁረቢያ ልብስ ነው እና ለቤተሰቦቻችሁ ለራሳችሁ መግዛት ለምትፈልጉ እኔ ነገርኳችሁ። ይሄ አሁን ይሄ ከማይረባነቱ በፊት እንዳልኳችሁ 3000 ነበር የተገዛ፣ አሁን 4500 ነው። የሚገርማችሁ እለት እለት እየጨመረ እንጂ እየቀነሰ የሚሄድ ነገር የለም። ስለዚህ ገዝታችሁ እንኳን ብታስቀምጡት ለእናንተ ይጠቅማችኋል እንጂ የሚጎዳችሁ ነገር ታተርፉበታላችሁ። እንደውም ጥሩ ዕቃ ላይገኝ ይችላል ወደፊት እና ይህ አሁን በቃ ቢያንስ እኔ እንጃ ሁለቴም ሶስቴም ይቆረብበታል ማለት አይደለም። እንግዲህ አስቡት ገና በ3 ወር ውስጥ ሌላ የመቁረቢያ ልብስ ልቀይር ነው ማለት ነው። እና ልብስ ስትገዙ አስታውሉ፣ ጥራቱን ፈልጉ። ማንኛውም ልብስ የግዴታ የመቁረቢያ ብቻ ሳይሆን ማንኛውንም የአበሻ ልብስ ስትገዙ ዋጋው መውረዱን ሳይሆን ነገር ግን ይህ ልብስ መጥቶ እኔ ጋር ስንት ጊዜ እጠቀመዋለሁ፣ ስንት ጊዜ ብለብሰው ይሻላል ወይስ ይሄኛውን ገዝቼ ጊዜያዊ ላድርግ የሚለውን ዋጋ ላይ ስትገምቱ፣ ካልሆነ አለመግዛት፣ እንደዚህ አይነቱን ገዝቶ በወር በ2 ወር ከመጣል አለመግዛት፣ ከገዛችሁ ደግሞ ደህናውን ነገር መግዛት። እና እኔ አሁን ባሰራ ብዬ የምመኘው በዚህ ዘር ያበሻ ልብስ ነው ማለት ነው። ለምን ስታጥቡት ልክ እንዴት ነው ነጠላ ሲታጠብ ጽድት ሲል ወደዛው እንደዚህ ውሃ ሲነካው ከርደድ ማለት ባህሪ የለውም። የዚህ አይነት ባህሪ ያለው ነው እንጂ እንደዚህኛው ይሄኛው የኔ እንጃ ልዩነቱ ስሙን ባላውቀው ይሄኛው በጣም ነው በቃ የሆነ ጭጉፍ ነው የሚለው ቶሎ ማለት ነው። ከጭጉፍነቱ ደግሞ ቶሎ ብስክስክ ይላል ስስ ስለሆነ፣ ይሄኛው ግን በጣም አሪፍ ነው። በዚህ ዘር አሰፉ። አርቡን ማጥበብ ትችላላችሁ ብሩ ከከበዳችሁ። ይሄ ባለ 5 ነው፣ በጣም ከባድም ነው፣ እንደ ቬሎም ነው። ባለ 4 ባለ 3 አጭር ሰዎች ከሆናችሁ ደግሞ እንደዛ ማድረግ ትችላላችሁ። በመቀጠል በፎቶ ማሰራት ትችላላችሁ፣ በራሳችሁ ዲዛይን በራሳችሁ ፎቶ ምርጫ ማለት ነው። እና ይህንን ይመስላል። ደውላችሁ አናግሩኝ ወይም በዋትስአፕ በቴሌግራም መልእክት አስቀምጡብኝ። ባለፈው እንደዚህ ብለሽኝ ያልሽኝ ልጅ ናት በሉኝ፣ እኔ እመልስና የምትፈልጉትን እቀበላለሁ ማለት ነው። የልጅቷንም ቁጥር አስተዋውቂን ቁጥሯን ስጭን የምትሉም ካላችሁ እሺ፣ ማንኛውንም አበሻ ልብስ ማዘዝ ትችላላችሁ። በጣም ጥሩ ልጅ ናት። ደግሞ ቆራቢ ናቸው፣ በተክሊል የተጋቡ ምናምን ናቸው እና የቤተ ክርስቲያን ሰው ናቸው የዓለማዊ ሳይሆኑ እና በጣም በተለይ የመቁረቢያ ስትል በጣም ደስ ብሏት ነው የሰራችልኝ። በደህናም በአስተያየትም ዋጋ አድርጋ ማለት ነው። በዚህ አጋጣሚ ያው ልታየው ትችላለች ዩቱቤን እና እጅሽ ይባረክልኝ። በጣም ነው የማመሰግነው። ሰርጌን ደስ ብሎኝ እንዳሳልፍ ደስ ብሎኝ እንድውል ከረዳኝ አንዱ ያሰራሁት ቀሚስ በትክክል በእኔ ልክ ሆኖ ወይም በጣም አእምሮ በመሳካቱ ነው። ለምን የምፈልገውን አይነት ስላገኘሁበት ነው። እና ሰርጌን አልብሰሽ ስላሳመርሽኝ እጅሽ ይባረክ እላለሁ። በመቀጠል ቁጥሯንም ካላችሁ አስቀምጥላችኋለሁ። ሰላም እግዚአብሔር ከሁላችሁን። እጅግ አመሰግናለሁ። ሰላም ሁኑ።